እስቲ ልነሳና ልበል ገደም ገደም፣ እስቲ ልነሳና ልበል ገደም ገደም። ፈኪዬ ተመጣች ወዳ ወዲህ የለም፣ ፈኪሾ ተመጣች ወደ ወዲህ የለም። ሰላም ጤና ይስጥልኝ በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዙ ይበልልኝ እያልኩኝ መጥቻለሁ። ፈኪሾን አይቼ ሌሎቹን ሳያቸው መሰለይ ቅጠሉን ንፋስ የጣላቸው። ፈኪዬ ፈኪዬ አንቺ የኛ ድምቀት፣ አንቺ የኛ ጨረቃ፣ ሁሌም የምንጠብቅሽ እኛ እኮ በተስፋ፣ ሁሌም የምንጠብቅሽ እኛ እኮ በተስፋ፣ አንቺ የኛ ቆንጆ፣ አንቺ የኛ ሌታ፣ የጠይሟ ቆንጆ፣ አንቺ የኛ ሌታ፣ የሴት በላይ እኮ ነሽ አንቺ እኮ ጀግኒት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በቅናት ያበዱና በቅናት የተቀናቀኑ በቅናት የሰከሩ ሰዎች አሉና ዛሬ ደግሞ በሚያምር ቪዲዮ ይህን ቪዲዮ ተላከልኝ። አንዷ ከፈኪ አድናቂ የሆነች እህቴ እኔም እንዳድግ ፈኪም እንድታድግ በቃ ታግዘኛል። የምር ነው የምላችሁ። ፈኪ እንድታድግ ወደፊት እንድትመጣ የምትፈልግ እህታችን አላህ እድሜና ጤና ይስጣት። ሁላችሁም እድሜና ጤና ይስጣችሁ። የፈኪ አክባሪ የሆን ነው የፈኪ ደግሞ ከአላህ በታች ወዳጆች የሆን ነው። አላህ ይጠብቀት፣ አላህ ይጠብቀን ኢንሻአላህ። እና ከወደ እሷ የሚላክልኝ ቪዲዮ ነው እና ቆንጆ ቆንጆ ቪዲዮ የምትልክልኝ አለች እና ጀዛዋን ይክፈላት በዚህ አጋጣሚ ማለት ነው። ጥሩ ቀና ልብ ያላችሁ አሉ እና አንዳንዶች ደግሞ እሳቶች፣ እርጉሞች፣ እባብ አሉ። እኛ ወደፊት እንዳንመጣ እንዲሁም እነ ፈኪ ወደፊት እንዳይመጡ የሚያደርጉ ብዙ መስዋዕትነት የሚያስከፍሉ ሰዎች አሉና አብላን አታስበላን፣ ፈርጀን አታስጨርሰን እንላለን። ከእንደነዚህ አይነት ሙሲባዎች ከአረብም ሆነ ከሀበሻ አላህ ይጠብቀን። ከአስመሳይ ሰዎች በተለይ ባፋቸው ለብልበው ባፋቸው ተናግረው መርዛቸውን ረጭተው ሰውን ሆድን የሚያሻክሩ ሰዎች እኔንም እናንተንም አላህ ይጠብቀን ማለት ነው። ሀቂቀትን እውነት ለመናገር ማለት ነው። ሰሞኑን የሆነ ውጅጌ ቤት ነፋስ የሚጥላለና እሱም ደግሞ ከእነ አበጋዝ ሀገር ነውና ሁላችሁም ታውቃላችሁ። ለእናንተ መቼም አበጋዝን መናገር አይጠበቅብኝም። ወይንም ደግሞ ከውሾች ሰፈር ነውና ሱብሃንአላህ አንዳንድ ጊዜ ይገርመኛል። እኔ አስመሳይ ሰዎች እንዴት እንደሚኖሩ እላለሁና እና ሊላሂ ወኢና ኢለይሂ ራጂዑን እላለሁ በቅድሚያ ማለት ነው። ሀቂቀትን እኔ እንጃ አንዳንድ ጊዜ ወደ ሌላ ነገር እንድታመሩ የሚያደርጓችሁ ሰዎች አሉና እንደው በሌሴ ተገቢ ነው ብላችሁ አታስቡ ብዬ ነው የማስበው እኔ ማለት ነው። እና ባካችሁ እኔ እባብን ጠልቻለሁ በጣም ሰዎችን፣ አውሬዎች ሰዎችን፣ ሰው ሁነው ሰው ያልሆኑ ሰዎችን ጠልቻለሁ እና እመጣበታለሁ መለስ ብዬ። ሰሞኑን አንዲት እባብ ይህች ትልቋ ሴት የምታደርገው ንግግር፣ የምታደርገው ጥላቻ፣ የምታደርገው ብዙ ነገር እኮ አድርገዋል እኮ በፈኪ ላይ ብዙ መስዋዕትነት፣ ብዙ ብዙ ነገር ብዙ ነገር። እኛ ወርቅ ለበሰች አልለበሰች እኛ ምን አገባን ስለ የትንቢ። የእውነቴን እኮ ነው የምነግራችሁ። እኔ ወላሂ አልዳንኩም። የተነጋገረችው ንግግር ማለት ነው። በቅንጭላቷ ተደፋ እዛ ማለት ነው። የእውነቴን ነው የምላችሁ። በተለይ እነዚህ የእንትና የዚች ማነው ስሟ የቺ የሶፊያ አድናቂዎች በተለይ እንትና በነገራችን ላይ ይቺ ማነው ስሟ አምጡልኝ የቡታጅራዋ ይቺ ትልቋ እንትና አትወልድ አታስወልድ የሚባል ነገር አለ። እሷ በተለች የእሷ አሽከር ሁና የሶፊያ አሽከር ሁና ፈኪም ብዙ ነገር ስትል የነበረች ሰው ናት። ዛሬ ተገልብጠው ሌሎቹ እያደነቋትኝ ብዙዎቹ ይቅርታ ታምሌ ላይ እኔ እሷን ልለጥፍ አልችልም። ፈኪ ጋር እኔ ማንኛውም ሰው ላወዳደረው ማንኛውም ሰው አምጥቼ ልለጥፍ አልፈልግም። መውደድ አለመውደድ መብታችሁ ነው። ማንገስ መገደፍ family መሆን የእነሱም የቡታጀሮቹ መብታችሁ እኮ ነው። ግን የሚናገሩት ንግግር ሌብነታቸው፣ ውሸታቸው፣ ማስመሰላቸው፣ ሙስኝነታቸው፣ ከአደኝነታቸው ሆኖም ካለ እንደ ቡታጀራ ዩቱበሮች ከአዲና አስመሳይ ካለ አምጡብን። ወሎ ልጆች ጋር እኩል አትሆኑም። ጎጃም ልጆች ጋር እኩል አትሆኑም። ሸዋ ልጆች ጋር እኩል አትሆኑም። እውነቴን ነው። ጎንደር ልጆች ጋር እኩል አትሆኑም። እናንተ አማራ ክልልን ስለጠላው አይደለም። ሌላም ሌላም ብሔር ብሔረሰቦች አሉ። እኩል አትሆኑም እናንተ። ሌላ በሌላም የሚሰሩ ልጆች አሉ በሌላ ሀገር በተለያዩ ግን እንደ ቡታጀራ ሌቦች የለም። ልንገራችሁ እውነት በተለያየ ብሔር ብሔረሰቦች አሉ። በጣም ጠንካራ የሆኑ ዩቱበሮች አሉ። በጣም በዘር በሃይማኖት ያልተበላል። እናንተ አይባችሁ ተደብቆ እኮ አይባችሁ ተደብቆ ጸጥ ተብሎ እኮ የተዳመጣችሁ እኮ ናችሁ። የአረብ ሀገርን ሴት በዱባይ በኳተር ሳይቀር እንቅጭ አድርጋችሁ የበላችሁ ሌቦች ናችሁ። ጉዳችሁን እንዘከዝካለን። እንመጣለን በሌላ ቪዲዮ። ወደ ገደለው ልግባ። ስለዚህ እናንተ ለእኛ ልናመሰግናችሁም ልናስጠጋችሁም አንችልም ነው ደግሞ ትልቁ ጥያቄ ይሄ ነው። ትልቁ ትልቁ ጥያቄ ይሄ ነው። ቆሻሻ ናችሁ ያልኳችሁ ነው። እሺ አንድ በሉልኝ። ወደ እነ ፈኬ ጉዳይ ስጠጋ ፈኪያ መሐመድ አይደለም እንኳን ብዙ ወዳጆች አላት፣ ብዙ እህቶች፣ ብዙ ወደንሶችን ያፈራይ ጀግናታችን ናት። ያውም በዝምታው ገዳይ ልንገራችሁ፣ ያውም በዝምታዋ መልስ ለእናንተ ለምትጮሁት የማሰጥ ናት። መልስ ለእናንተ የማሰጥ በቃ መልስ ለእናንተ የማትሰጥ በጣም ጀግና smart የሆነች እህታችን ናት። ስለዚህ በጣም ጠንካራ ናት፣ ጎበዝ ናት። ቡና እያፈላችም እንጀራ እያበላችም ትምጣ እንቀበላታለን ማለት ነው። እኔ እንደውም ይሄንን መረጥኩኝ። የበለጠ ደግሞ አህመድ ጋር አንድ ላይ ሆኖ ቢመጡ በጣም ደስ ይለኛል። ምክንያቱም እሱ ይሻላል ብዬ ወሰንኩኝ። ጭጓጉት ስለሆኑ አስከትላችሁ የመጣችሁም ሆነ ተከትለውም የመጡት ሆኑ አባ ጨጓሬ ስለሆኑ ተመልሰው ሰውን ለመውጋት ሰውን በቃ የሆነ ነገር ለማድረግ ስለሚፈልጉና እንደውም እኔ አህመድ ጋራ ብትመጣ በጣም ደስ ይለኛል። ሀቂቀተን ማለት ነው። እኔ አህመድ ጋር ብትመጣ በጣም ደስ ይለኛል። ለምን እንደው አላውቅም። እውነቴን ነው የምነግራችሁ። በጣም በቃ ማለት ደስ ይለኛል። ስለዚህ እኔ እሷን እንትን ማለት አልፈልግም፣ ሌሎቹን ማለት ነው። እና ለማንኛውም ምን ልላችሁ ፈልጌ መሰላችሁ፣ እኛ ስለ ሌሎቹ አይመለከተንም። ሰድበውናል፣ አንቋሸውናል፣ ወታጀሮች ተቀጥቅጠናል አመት ሙሉ። ስለዚህ አሁን የነሱ family ዎች ስላልሆን የነሱ ቤተሰብ ስላልሆን እኛ ምን አገባን? ይጨፋጨፉ ይጨመላለቁ። ሲጀመር እነሱ ሌቦች እኮ ናቸው፣ የአበባ ለማኝ ናቸው። ፈኪ ደግሞ እንደነሱ አትለምንም፣ smart ነች። ገባችሁ? ስለዚህ አትደበላልቁ። ከወዳ ከወዲህ ሰሞን ክርክር ክርክር የሚላችሁ ሰው ያሉ በቃ ማለት እንሰዳደብ፣ በቃ ስደቡን። እኛ ጉዳችሁን ነው የምንዘከዝከው። መሰዳደብ መሳደብ ሳይሆን ጉዳችሁን ነው የምንዘከዝከው እያወጣን ማለት ነው። እናንተ ጉደኞች፣ ጉታጀሮች እየጠራው ነው የምሰድባችሁ። የምር ነው የምላችሁ። እኔ በሌላ ቪዲዮ መለስባችኋለሁ። እሱ ሳይሆን ጉዳዬ ምን ልላችሁ ፈልጌ መሰላችሁ? እንትን ይሄ ምንድን ነው የሚባለው? አሁን ወደ ፈኪ ጉዳይ ስመለስ አህመድ ጋር ትምጣ የምልባችሁ መንገድ እሷ እንድትመጣ ስለፈለኩኝ ነው። ሁለታቸውም እንዲጠቀሙ ስለፈለኩ ነው። ምክንያቱም እነሱ ሁለታቸው ተመልካች አላቸው። መሻአላ ሰው ይወዳቸዋል። በትንሽ ጊዜ እኮ ሰዓት እኮ ዩቱቡን ራሱ ልገለብጠው ስትል እኮ ነው እናንተ መታችሁ ያነቀፋችኋት ጉታጀሮች ማለት ነው። ምክንያቱም በሶፊያ በምትባል ሸለፈጥ ማለት ነው እንትን ያላችሁት ገባችሁ? ልትገለብጠው ልትገልበጥ ግልብጥ ልታደርገው ስትል እኮ ነው ፈኪን ተሳድባችሁ አንቋሻችሁ ዝቅ አድርጋችሁ ከሜዳ እንድትቀር አድርጋችሁ በዛ ልክ እንደዛ አድርጋችሁ ማለት ነው። ምድረ ቆሻሾች አናቃችሁም እንደ ጉታጀሮች። እኛ ዛሬ ተዘቀዘቀች እሷ ምን አለች? እኔ በቃ ውሰዷት ምናምን የአማራ ልጆች ምናምን ምን ብለን ነው እሷን የምንወስድ? እኛ ሌባ አንፈልግም guys። እንዴ እነዚህ ያማቸዋል እንዴ ሌባን ሰው እኛ አስመሳይ ሰዎችን ለምንድን ነው የምናስጠጋው? እኛም የአረብ ሀገር ሴቶች እኮ ለራሳችን እናውቃለን። በተለያዩ ሀገሮች እኮ የመዳም ቅመሞች ያሉ እኮ ለራሳቸው ያውቃሉ። ሞኝን መስላችኋለን ስታውን እኛ ጅል አይደለንም፣ ለራሳችን የምናውቅ ሰዎች ነን። ስለዚህ እርፍ በሉ ወደዛ ላጫችሁን አዝረክርኩ። የምንከተለውን ሰው እናውቃለን። ቤተሰብ የምናረገውን ሰው እናውቃለን። Family የምናረገውን ሰው እናውቃለን። ከፈኪ ውጭ ወደ ውጭ እሷ ትሻለናለች። በቃ በአንቀልባ እያዘልን ሹሹ በቃ ድብን በሉ ድብን በሉ። ስለዚህ በቃ አንፈልግም፣ አታስፈልጉንም ማለት ነው። አታስፈልጉንም፣ አታስፈልጉንም፣ አታስፈልጉንም። እኛም አንፈልጋችሁም። ከፈኪ መሐመድ ውጭ ወደ ውጭ። የፈኪንስ እናት ብቅ በይ በሏት፣ የፈኪያን እናት ብቅ በይ በሏትን እንዲያሳምረሽ ይችን ጠይም ቆንጆ ማኑ ለጃላት። የፈኪ ተከታይ እንደ ውቦች ናቸው። ተመልከቱ እንግዲህ የምር ነው የምላችሁ። እንደው በዳፈናው የብርቱካን እንደው ሽታ ናቸው፣ ማዛቸው እንደው የሽቶ ሽታ ናቸው እንላለን። እኛና ቆሻሻ ጋር በነገራችን ላይ አይደበሩም። የምር ነው የምላችሁ። ቆሻሻ ሰው ጋር በተከሉ እነሱ ይሄን አይባሉም እና በጣም ጀግኖች ናቸው። ጥሩ ቤተሰቦች አሏት፣ ጥሩ family ዎች አፍርታለች። እና ለማንኛውም እስኪ 100K ገብታለች፣ አላየሁትም ዛሬ ይቅርታና እስኪ አየዋለሁ ማለት ነው። ኬክ እንቆርሳለን በደንብ ነው ኬክ ኬክ፣ ኧረ ቢስሚላ ኬክ ቆርሰን የምንመጣው በስሟ ማለት ነው። በቃ ለማንኛውም ምን ልላችሁ ፈልጌ መሰላችሁ? Like share አድርጉት፣ comment እንትኑ ማለት ነው። ቪዲዮውን like share comment subscribe፣ ሀሳብ አስተያየታችሁን አስቀምጡ። ፈኪ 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 ያላችሁ ጻፉ ማለት ነው። በቃ ጠላቶች ርር ድብን ይበሉ እስኪ ታሩም እንደው እናያለን፣ ትሞቱም እንደው እናያለን። ከሜዳ ልታጠፋት መቼም ቢሆን አትችሉም። እናንተ ምድረ ቆሻሾች ማለት ነው። ምድረ ቆረቆንዳ